እችን ልጅ አወቃችኋት? አዎ እችን ከ12ኛ ክፍል ከፍተኛ ውጤት ያመጣች ተማሪ ነች። እናንተም እንደሷ ከፍተኛ አመጣለሁ፣ እኔም interview ላይ እሆናለሁ፣ እኔም ጥሩ ውጤት አመጣለሁ፣ እኔም ጥሩ ውጤት ላምጣ የምትሉ ከሆነ ይህንን ቪዲዮ እስከ መጨረሻው እዩት። ጥሩ ውጤት ለማምጣት አንደኛ ምን ማድረግ አለባችሁ? ንቁ። አዎ ንቁ፣ ነቃ በሉ፣ አትደብዝዙ፣ አትሰንፉ። በቃ ነቃ በሉ። Class activity ተሳተፉ። Class ላይ የምትጠይቁትን ጥያቄ እጃችሁን አንስታችሁ መልሱ። ማንም መጥቶ አይገላችሁም። አትፍሩ። እጃችሁን አንሱ። በቃ እጃችሁን አንስታችሁ መልሱ፣ መልሱ። በቃ ከፊት ለፊት ተቀመጡ፣ ነቃ በሉ። የቤት ስራ ሲሰጥ ስሩት። የቤት ስራ የሚሰጣችሁን የቤት ስራ ሁሉንም ስሩት። በቃ አንደኛ ላይ ምንድነው? ነቃ በሉ፣ አትደብዝዙ፣ አትደበሩ። So ነቃ ብላችሁ በንቃት ትምህርቱን ተማሩ። ሁለተኛ ላይ ደግሞ ጎበዝ ለመሆን ምን ማድረግ አለባችሁ? ጎበዝ የምትሆኑት ምን ስትሆኑ ነው? ጥሩ ውጤት ስታመጡ። ጥሩ ውጤት የምታመጡት ደግሞ እንዴት ነው? በማንበብ ነው። ረዥም ሰዓት ስታነቡ ነው። በንጹህ free ሆናችሁ ሌላ ምንም ሳታስቡ ስታነቡ ነው። So ሌላ የምታስቡት ነገር ካለ አታነቡትም ማለት ነው። ሌላ የምታደርጉት ነገር ካለ አታነቡትም ማለት ነው። So ካላነበባችሁ ደግሞ ጎበዝ አትሆኑም። ጎበዝ የምትሆኑት መቼ ነው? ለረጅም ሰዓት ምንም ሳታስቡ ምንም ሳታደርጉ ስታነቡ ነው። So ይህንን ነገር እንዳታደርጉ የሚከለክሏችሁ ነገሮች ምንድን ናቸው? ሱሶች ናቸው። የተለያዩ ሱስ በቃ የተለያዩ ነገሮችን ማድረግ የሚጠቅምም ማይጠቅምም እዛም እዚህም በቃ ልማድ ልማድ ስለሆነ ብቻ ማድረግ። So ለምሳሌ ምን ማድረግ አለ? ፊልም ማየት፣ መተኛት። በቃ ሱስ ማለት ወደዛ ወደዛ ምናምን አትሂዱ። በቃ ሱስ ሁሉም ነገር ሱስ ነው። ከእናንተ ጊዜያችሁን የሚወስድባችሁ ነገር ሳትፈልጉት ልክ እንዳልሆነ እያወቃችሁ የምታደርጉት ነገር ያ ሱስ ይባላል። So ጎበዝ መሆን የምትፈልጉ ከሆነ ያንን ነገር ማስወገድ ይኖርባችኋል ማለት ነው። እያንዳንዱን ነገር አቁሙ። ጓደኛ አያስፈልግም። ፊልምም በዚህ ሰዓት አያስፈልግም። በቃ ማንበብና ማንበብ፣ የተለያዩ ነገሮችን ማድረግ አያስፈልግም። በዚህ ሰዓት ማድረግ ያለባችሁ ምንድን ነው? ማንበብ ነው። ጎበዝ መሆን የምትፈልጉ ከሆነ ማለት ነው። ምክንያቱም አይምሯችሁን ንጹህ ማድረጋችሁ ትምህርቱ ላይ focus ማድረግ አለባችሁ ማለት ነው።
ከዛ ሌላ ደግሞ ሶስተኛ ላይ ጎበዝ የሚያደርጋችሁ ነገር ምንድን ነው?
Focus ይባላል። Concentration፣ ራሳችሁን ለትምህርቱ ትኩረት መስጠት፣ ራሳችሁን ትምህርቱ ላይ ማጥለቅ፣ ሙሉ በሙሉ ስለ ትምህርቱ ማሰብ፣ ስትሄዱ ስለ ትምህርቱ ማሰብ፣ በቃ ስለሱ ማሰብ። Of course ምንም ይበሏችሁ፣ እሱ ስለዚህ እሱ ስለ ትምህርት ብቻ የሚያስበው እሱ ስለ ትምህርት፣ አዎ ይቀልዱባችሁ። ምክንያቱም እነሱ ወድቆ እናንተ ናችሁ የምታልፉት። መጨረሻ ላይ እነሱ ሲያዝኑ እናንተ ናችሁ የምትደሰቱት። Okay, so ማንም በቃ ማንም ምንም ይበላችሁ ትምህርቱ ላይ focus አድርጉ። ትምህርቱ ላይ attention ትኩረት ስጡ። ሌላ ምንም አታድርጉ፣ ምንም አታስቡ። ስልኮቻችሁ ሙሉ አጥፉ። ትምህርቱ ላይ focus አድርጉ ማለት ነው። ሶስተኛ ላይ። አራተኛ ላይ ደግሞ ምንድን ነው? ግልጽና practical የሆነ ነገር ምንድን ነው? እንግሊዝኛችሁን አሻሽሉ። ሁሉም የሚሰጠው በእንግሊዝኛ ነው። So አማርኛ እንግዲህ ታውቃላችሁ፣ አማርኛ ማንበብ አይጠበቅባችሁም። አብዛኞቻችን አማርኛ ስንፈተን ካለ ማለት ነው ወደ 12 ምናምን የለም of course፣ ግን ከዛ ከታች ያሉት ጋር አማርኛ ስንፈተን ብዙውን ጊዜ ሳናነብ ነው የምንፈተነው። ምክንያቱም ደግሞ ምንድን ነው? አማርኛ ለማንበብ አስተማሪ ራሱ አያስፈልግም። አማርኛ ደግሞ ካነበብን ደግሞ በጣም እንመልሰዋለን። በጣም የምንሰራው ትምህርት ነው። So አማርኛ ስለሆነ ነው፣ በቃ ስለሚገባን ነገር ስለሆነ። ሌሎችን ለምንድን ነው የምንበላው? ስለማይገባን ነው። ለመግባት እንግሊዝኛ ስለሆነ ለመረዳት ስለሚያስቸግረን ነው የምንበላው ማለት ነው። So ለመረዳት እንዲቀለን በራሳችን ለማንበብ በራሳችን ለመረዳት አስተማሪ አያስፈልግም ማለት ትምህርት ቤት መሄድ ራሱ አያስፈልግም እስከ ማለት የሚያደርሰን ነገር ምንድን ነው? እንግሊዝኛ ማሻሻል። እንግሊዝኛችሁን አሻሽሉ። እንግሊዝኛችሁን አሻሽሉ። ከዛ በራሳችሁ ማንበብ ትጀምራላችሁ ማለት ነው። So ከዛ ሌላ ደግሞ ምን ማድረግ አለብን? ማታ ማታ መነሳት ይኖርብናል። እንግዲህ የቀኑ ጊዜ ስለማይበቃን ቀን ትምህርት ቤት ውለን ቀኑን ሙሉ ውለን በቃ ወደ 10 ሰዓት ወደ 9 ሰዓት ነው የምንመለሰው። ከዛ ደግሞ መክሰስ መብላት ምናምን እራት መብላት ምናምን፣ of course በዛ ሰዓት የሆነ ያህል እናነባለን። የቤት ስራ መስራትም ስላለ እንግዲህ ከዚህ በኋላ ማታ ማታ እንነሳ። ማታ በቃ 9 ሰዓት ወይም 10 ሰዓት ተነስተን በቃ ማንጋት ማለት ነው። ቶሎ ተኝተን በዛ ሰዓት ብናነጋ by the way በዛ ሰዓት የምናነበው ነገር ሁሉም ነገር አይምሯችን ላይ ይቀመጣል። ምክንያቱም ስንነሳ አይምሯችን ንጹህ ሆኖ ነው የሚነሳው። በዛ ንጹህ ወረቀት ላይ ንጽት ባለ መንገድ ነው የምንጽፈው ማለት ነው። ምንም አይምሯችን ሁሉንም ነገር ትቶ ነው የቀኑን የዋለውን የቀኑን ሀሳብ ሁሉንም ትቶ ስለሚነሳ በዛ ሰዓት ተነስተን እናንብብ። ምንም እንቅልፍ ነገ ላይ ውጤት አይሆንልንም። ስለዚህ ብድግ ብለን እንነሳ። ተኝተን ስለመነሳት አናስብ። ስለዚህ ብድግ ብለን ተነስተን በቃ እናንብብ። እግራችን ውሃ ውስጥ እንክተትና በቃ ጥርሳችንን ነክተን እናንብብ። So በዚህ ቻናል እንዴት ጎበዝ መሆን እንዳለባችሁ እነግራችኋለሁ። ቻናሉን follow፣ so ቻናሉን subscribe ማድረግ እንዳይረሳ፣ ቪዲዮ like ደግሞ እንዳይረሳ። በጣም የምፈልገው like ነው። ቪዲዮ like አድርጉ።